ሳባን በተኛችበት ምንድን ነው ያጠፋት? በጣም ያሳዝናል። እዛ መናፈሻ ቦታ ሲከታተላት የነበረው ሰውዬ እሷን ለመጥለፍና እሷን ለማገት ነበረ። ደስታዋንም ሳታጣጥም ከሳሚ ጋር ያላት ጊዜዎች በጣም ደስ የሚሉና ሳሚ እዛ መናፈሻ ቦታ ቀጥሯት ቀረባት። እየደወለች ስትጠብቀው እንደማይመጣ ነገራት። እሱ እንደማይመጣ የነገራት ግን ለሷ የሚያስደስት ነገር surprise እያዘጋጀ ነበር። አበባ በትኖ ደስ የሚል ቦታ ለእሷ የሚገባትን እያደረገላት ነበር። እናም አንድ ወጣት በቅርብ ርቀት የሚከታተላቸው ከሳሚ ጋር በነበረች ጊዜ ዛሬ ደግሞ ብቻዋን ባለችበት ሰዓት መጥቶ ስልክ ቁጥርሽን ስጭኝ እንተዋወቅ አላት። እሷም አያስፈልግም ሰው አለኝ አለችው። ሙግግ ብሎ ከጎኗ ተቀመጠ። እዋክህን እኔ ፍቅረኛ አለኝ ሰው አለኝ እዋክህ ተነስልኝ ስትለው እሱም እምቢ አለ። ስልክ ቁጥርሽን ካልሰጠሽኝ አላት። ስልክ ቁጥሯን ለመስጠት ፍቃደኛ እንዳልሆነች በተደጋጋሚ ነገረችው። እሱም ደግሞ ግዴታ ካልሰጠሽ ሲላት እምቢ አለችው። የእሱን ስልክ ቁጥር ያዥ ብሎ አንድ ቀን አስፈልግሻለሁ በማለት ስልክ ቁጥሩን አስመዘገባት። ሰላም ውድና የተከበራችሁ የመሪና ዩቲዩብ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ዛሬ እንግዲህ በእንጀራ እናቷ የምትሰቃየው ሳባ ቀጣይ part ይዘን መጥተናል ማለት ነው። ሳባ እንግዲህ በደረቀ ሌሊት ከፍቅረኛዋ ጋር በተኛችበት ድንገት ተሰውራለች ማለት ነው። እሱም እኔ እንደምረዳው እንደማስበው እዛ መናፈሻ ቦታ በቅርብ ርቀት ሆኖ ሲከታተላቸው የነበረ ዛሬ ደግሞ የሳሚ ክፍተት ወይም ደግሞ ሳሚ ባለመኖሩ ተጠቅሞ ከሳባ ጋር እኔ ካንቺ ጎን መሆን እፈልጋለሁ በማለት እሷ ደግሞ እዚህ ቦታ ላይ አትቀመጥም ሰው አለኝ ስትለው እና ታዲያ ምን ችግር አለው ይኸው አለው እያልሽ ስትጠብቂ ሰውየው አልመጣም። ስለዚህ እስከ ዛሬ ከሰው ጋር እንደኖርኩኝ ታውቃለህ አይደለም አለችው። አዎ ብዙ ጊዜ እዚህ አይሻለሁ፣ አንቺም ደግሞ መጽሐፍ አንባቢ ነሽ፣ እኔም መጽሐፍ አንባቢ፣ የሚያመሳስለን ነገር አለ አላት። እሷ ደግሞ እሺ አሁን ከዚህ ቦታ ተነሳልኝ ፍቅረኛ ይመጣል አለችው። ሲመጣ እንዳይደብረው ስትለውም አረ የት አለ ምንም የሚደብር ነገር የለም። ምን አድርገናል? ሰላም እኮ ነው። ደግሞ best friend ኦች ጓደኛሞች እንሆናለን አላት። እሺ አሁን ተነስልኝ አለችው። ለምን ትቆጫለሽ? ለምን ትነጫነጫለሽ? ስትቆጪ አያምርብሽም፣ ታስጠያለሽ አላት። ደግሞ ደስ የምትይ ልጅ ነሽ አላት። እባክህን አንተ ሰውዬ ምን ፈልገ ነው አለችው። እኔ ምንም ፈልጌ አይደለም ግን አንድ ቀን አስፈልግሻለሁ ስልክ ቁጥርሽን ስጭኝ አላት። እሷ ደግሞ በፍጹም አልሰጥም አለችው። እባክሽን ስጭኝ ሲላትም ስሙን ነገራት። ከዛም መልሳ ስሟን ነገረችው። ሳባ እባላለሁ በላውን ሄድልኝ አለችው። ከመጣ ፍቅረኛ ሊደበድብህም ይችላል እና ከሱ ጋር እንዳታጣላኝ እየመጣ ነው አለችው። ከዛም አይ እሺ በቃ ግን ስልክ ቁጥርሽን ስጪ ሲላት እምቢ አለችው። በተደጋጋሚ ስልክ ቁጥሯን ጠይቃት እሷም እምቢ አለችው። ከዛም በስተመጨረሻ የኔን ስልክ ያዥው አንድ ቀን እጠቅምሻለሁ አላት። ከዛም ስልክ ቁጥሩን ያዘች የሄደላት ስለመሰላት እናም ደውይልኝ አላት። በፍጹም እንዳታስበው አለችው። ከዛም ታይ አንድ ቀን እጠቅምሻለሁ እሱን እናያለን ብሎ ጥሏት ሄደ። ከዛም ደግሞ ትንሽ ቆይቶ ተመልሶ መጣ። አንተ ልጅ ምን ፈልገህ ነው በፈጣሪ አለችው። ለምን አትወኝም አለችው። እንዴ ይኸው ሰው አለኛልሽ እየጠበቅሽው አልመጣም፣ ስለዚህ እኔ ላዳብርሽ አላት። አልፈልግም አለችው። እንዴ ሳባ ደግሞ ደስ ትያለሽ ግን እኝክ በቃ ስትቆጪ በጣም ታስጠያለሽ አላት። እሺ በቃ ሄድልኝ አለችው። አልሄድም አላት። ከዛም ደግሞ የሚያመሳስለን ነገር አለ። ሁለታችንም መጽሐፍ እናነባለን። መጽሐፉን ጨረሽው አላት። አይ ይቀረኛል አለችው። ማን ነበር ስምህ ስትል ስሙን ነገራት። ከዛም ሳባ ግራ ተጋባች። ከዛም ሳሚ ጋር ደወለች። ሳሚ ደግሞ እሷን ለማስደሰት አበባ ብትን አድርጎ ፏ አድርጎ ጠበቃት። እናም አልመጣም አላት። በቃ እሺ እኔ ደብሮኛል ወደ ቤት ልመለስ አለችው። እሺ አላት። ከዛም እሌላኛው መናፈሻ ቦታ አበባውን በትኖ ተቀበላት። በጣም ተደሰተች ሳባ። እኔ ህይወት ስልችት ብላኝ ህይወት መሮኝ እንዴት አባቴ ልሁን እያልኩኝ ሞትን እየተመኘውና እየተጠባበቅኩ የነበርኩ ሴት ዛሬ እዚህ ደረጃ ልታደርሰኝ የቻልከው ውዱ ፍቅረኛዬ አንተን በማፍቀሬ በጣም እድለኛ ነኝ፣ አመሰግናለሁ አለችው። እሱም እውነት አመሰግናለሁ አለች በድጋሜ። ምስጋና አያስፈልገውም፣ ላንቺ ደስታ ስል ከዚህም በላይ ይሆናለሁ። ላንቺ ይሄ ይገባሻል አበባዬ፣ ይሄ ምንም አይደለም ላንቺ እንደ አበባይቱ ፍክት በይልኝ አላት። እሷም የእውነት ሳሚ እኔ አንተን ባመሰግን አይገልጽልኝም አላቅም ብቻ አለችው። ከዛ ህይወት አውጥተ ዛሬ እንደዚህ ስላደረከኝ አሁንም ወደፊት እንዳትለየኝ አለችው። እሱም የኔ አበባ እመኝኝ መቼም ጊዜ አልለይሽም ከጎንሽ ነኝ አላት። እሷም ተደሰተች። ከዛም ወደ ቤት ሄዱ። ነገር ግን ቤት ከመሄዳቸው በፊት ወይን እንጠጣ አላት። እኔ እኮ ወይን ጠጥቼ አላቅም ሳምዬ አለችው። እና ታዲያ ዛሬ አትጠጭም ከውዱ ፍቅረኛሽ ጋር? ደግሞ እኮ እኔ ከጎንሽ ነኝ ጠጪ አላት። ወይን አብረው ጠጡ። እቤት ሄደው አልጋ ላይ ሁለታቸውም እንደተኙ ደብዳቤ ተጽፎ ተቀምጧል ጣውላው ላይ። ሳባ ግን ከጎኑ የለችም። ሳሚ ደነገጠ። ሲነሳ አበባይ እያለ ቢጠራም የለችም። እዛው አልጋ ላይ ቁጭ እንዳለ ያንን ደብዳቤ አስተዋለ፣ አነበበው። ደብዳቤው ምን እንደሆነ እስካሁን አይገልጽም። ግን ደብዳቤውን ያስቀመጠው ሰውዬ የሆነ ነገር አድርጎ በእሷ ስም ወይም እንደማትፈልገው ጽፎ ጥሎት የሄደ ይመስለኛል። ሲቀጥል ሳባን ቤቲ እንግዲህ ያንን አውጥታ የጣለችውን በማየት ኮኮ ልብሷን ጠቅልላ በሆዷ ውስጥ ያስቀመጠችውን ለመተኛት ባለችበት ሰዓት አውጥታ ስትጥል ኮኮ አየቻት። ኮኮ በጣም ተደናገጠች። የምትሆነው ግራ ገባት። ብቻዋን ማውራት ጀመረች። እኔ ላብድ ነው እንዴ? እኔ ምን አገባኝ በማለትም ለቤቲ ልንገራት፣ ለሀኒ ልንገራት ወይስ ዝም ልበል? ለነገሩ ምን ይሻለኛል አለች። እኔ ምን አገባኝ፣ በማያገባሽ ገብተሽ አትንቀልቀይ ኮኮ፣ አርፈሽ ተቀመጪ እያለች ራሷን መቆጣት ጀመረች። ከዛም እማይነጋ ሌሊት የለም ነጋ። ሀና ቤቲ ኩኩ ጋር ሄደች። ኩኩ ጥሩ ስሜት ላይ አይደለሽም፣ ምን ሆነሽ ነው? የተፈጠረ ነገር የለም አለ አለቻት። ምንም የለም ምንም አለች እየተርበተበተች። በይ አንቺም እዚህ ቁጭ በይ እረፍት አድርጊ፣ እኔም ቁርስ ልስራ ብላ kitchen ሄደች። ቤቲ ተከትላት ሄደች። አሁንም ከዛ ኮኮ ደነገጠች፣ ተርበተበተች። ምን ነሽ ነው አንቺ ልጅ የምትንቀጠቀጨው የምትርበተበቸው የምትደነግጨው አለቻት። አስደነገጥሽኝ እኮ አስደነገጥሽኝ እኮ አለች። ከዛም እንዴ የሆነ ነገር ሆነሻል፣ ጠዋት ጀምሬ ልክ አይደለሽም እያልኩሽ ነበረ፣ የሆነ ነገር ተፈጥሯል አይደል አለቻት። ምንም አልተፈጠረም አለች። ሀኒ ጋር ደውላ ሀኒ ተመልሳ እንደማትመጣ እናቷ እንደታመመች ለኩኩ ነገረቻት። ሀኒን ስታወራ ኩኩ ቤቲ በር ላይ ሆና ተለጥፋ ታዳምጥ ነበር። ሀኒ ደግሞ ለቤቲ ምንም ነገር እንዳትነግሪያት ብላ አስጠነቀቀቻት። እሺ አለች። በቤቲ ልጅ አለመኖር እርግዝና ውሸት መሆኑ የተደናገጠችው ኮኪ ልትረጋጋ አልቻለችም። ቤቲ ከቤት ወጣች። እናም ልጇን የቀበረችበት ቦታ ሂዳ ልጄ የኔ ውድ ልጅ ናፍቀኸኛል፣ አንተን ያሳጡ ሰዎች ሁለታቸውንም ዋጋቸውን አስከፍላቸዋለሁ፣ ቀኑ ደርሷል እያለች በቀሏን ትናዘዛለች። ለጓደኛዋም ደውላ ሳምሪ ለምትባለው ሳምሪ እንዴት ነሽ አለች። እኔ ሁሉም ነገር ተቀያይሯል፣ እቤት ገብቻለሁ አለቻት። Wow ደስ ይላል አለች። ልጄን ያሳጡኝን የ9 ወር ልጄን ዋጋቸውን አስከፍላቸዋለሁ አለቻት። እባክሽን ተይ ተረጋጊ ስትላት ደፋር ተረጋጊ ትላለች እንዴ ልጄን እኮ ነው ያሳጡኝ አለች። ከዛም አይገርምም አሁንም ኮኮ ግራ የተጋባችው እንዴት እንደዚህ ትላለች አለች። ምግብ ካለ አምጭልኝ ርቦኛል ኮኩዬ አለቻት። ያው እኔ እንኳ ባልልሽ አንቺ አውቅሽ ማምጣት አለብሽ፣ ምክንያቱም እወደ ውስጥ አምጪ አምጪ የሚል ልጅ ስላለኝ አለች። ከዛም እሺ እሺ አለችና ኩኩ ምግብ ለማምጣት ሄዳ እንዴት ሰው በዚህ ልክ ያስመስላል? ለነገሩ ለሀና ልንገራት? No no no፣ ሀና ስትመጣ ሁሉንም ነገር ታውቃለች። መውለጇ ሰዓት ደርሶ የለ አለች። አሁን ሀና ደግሞ ቤቲ ደግሞ ዋጋቸውን የማስከፍልበት ቀን ደርሷል እያለች ትጎረራለች። አሁን የሚያሳስበውና የሚያስጨንቀው የሳባ ድንገት መጥፋት ነው። እንግዲህ ምንድን ነው የተፈጠረው? ደበቅሽ ነገር አለ እያለች ኮኮን ስትጠይቃት፣ ኮኮም ደግሞ ምንም የተፈጠረ ነገር የለም፣ ሀኒ ለምን አትመጣም? ምንድን ነው አለቻት። አይ ሀኒ አትመጣም፣ የራሷ ጉዳይ ስላለ ነገ ብላለች አለች። ከዛም የሆነ ነገር እንዳለ ጠረጠረች ቤቲ። ግን የኮኮ መወዛገብ በምን ምክንያት እንደሆነ አልገባትም። የእሷን የውሸት እርግዝና አይታ እንደሆነ አላወቀችም። ሌላ ስለ ሳባ case የተገናኘ ነገር ሰምታ መስሏታል። ግን በሷ ነው። ሲቀጥል ደግሞ ሳባ አልተገኘችም ቤቲ ብላ ጠየቀቻት። ወይም ዘመድ ጓደኛ የላትም አለቻት። የላትም እኔ ብቻ ነኝ ጓደኛዋ አለች። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ከቪዲዮአችን ጋር መልካም።